Hi guys፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ስሜርቤት YouTube channel። በዛሬው ዕለት ለእናንተ ይዤላችሁ የመጣሁት ቦርጭ ለማጥፋት እኔ የምጠቀማቸው እንቅስቃሴዎች ማለት የአካል ብቃት እንቅስቃሴ በጂም ውስጥ ነው። እናንተ በቤታችሁ ውስጥም ማድረግ ትችላላችሁ እና ለዳሌም ይሆናል። እኔ ግን በተለየ መንገድ እንደዚህ አይነት ስፖርቶችን አዘወትራለሁ ለራሴ ቦርጬ እንዲጠፋ እና የሰውነት ቅርጼ የተስተካከለ እንዲሆን ማለት ነው። ለእናንተም ይረዳችኋል ብዬ ተስፋ አደርጋለሁ። ስለ ቦርጭ እና ስለ አካል ብቃት እንቅስቃሴ የምሰራቸውን ቪዲዮዎች appreciate ስለምታደርጉ አመሰግናለሁ። አብራችሁኝ ቆዩ። እሺ ውዶች፣ ይሄ የአንደኛውና የመጀመሪያው በእግራችን ክብደት ማንሳት ነው። ይሄ በጣም አሪፍ ነው። More ለሆዳችን ሆዳችን ላይ ያለውን ወይም ቦርጫችን ላይ ያለውን እንትን ጫና ስለሚፈጥር ማለት ነው። ሁለተኛው ደግሞ ቁጭ ብድግ ነው። ቁጭ ብድግ በጣም ወሳኝ ነው። እንደዚህ ክብደት ማንሳት የማትችሉ ከሆነ በ normal ነገርም ቁጭ ብድግ ማለት ትችላላችሁ። ሶስተኛ ደግሞ ተኝታችሁ ማለትም ተኝታችሁ የሚጎተት ነገር ታደርጉና እግራችሁ ቀጥ እንዳለ ጉልበታችሁ ቀጥ እንዳለ መነሳትና መቀመጥ ማለት ነው። ይሄ በጣም አሪፍ ነው። አንደኛ ሆዳችን ላይ ጫና ስለሚያሳድር ቦርጭ እንዳይጠራቀም ይሆናል ማለት ነው። ይሄ በጣም ወሳኝ ነው። በጂም እንደዚህ የሚጎተት ነገር ስላላቸው እዛ ሄደን እንደዚህ መስራት እንችላለን ማለት ነው። ከዛ ቀጥሎ ያለው ሙሉ ሰውነታችንን ማንቀሳቀስ ነው። እኔ ሙሉ ሰውነቴን ማንቀሳቀሰው ገመድ በመዝለል ነው። ገመድ መዝለል በጣም አሪፍ ነው። በነገራችን ላይ ሙሉ ይሄ ያው ለምሳሌ መሮጥ ምናምን የማንችልበት ሁኔታ ውስጥ ካለን ሙሉ ሰውነታችንን ማንቀሳቀስ። ከዛ ደግሞ ቀጥሎ ያለው ምንድነው? ክብደት በእጃችን በመያዝ ማለት ነው። መሰናክል ከታች ከእግራችን ስር በማስቀመጥ ከዛ ጉልበታችንን ሙሉ ሰውነታችንን ማንቀሳቀስ ማለት ነው። ይሄ በጣም ጥሩ ነው። በነገራችን ላይ ሙሉ ሰውነታችንን move ባደረግን ቁጥር ሰውነታችን ላይ ያለው fat ወይም ያለው እንትን እያለ ነው የሚሄደው፣ የመጠራቀም እድል አይኖረውም ማለት ነው። ከዛ ደግሞ እንደዚህ ወንበር ታረጉና ማለት ነው ወንበሩ ላይ ሆናችሁ ክብደት በእጃችሁ ይዛችሁ መነሳት እና መቀመጥ እግራችሁ ሳታንቀጠቅጡ ሳታንቀሳቅሱ ማለት ነው። እሺ ከዛ ቀጥሎ ያለው እንደምታዩት ትተኙና እግራችሁን አንድ ነገር ላይ መስቀል ትችላላችሁ። ቤታችሁ ከሆናችሁ ሶፋ ላይ መስቀል ትችላላችሁ። ከዛ ግማሽ ሰውነታችሁ መሬት ላይ ይሆናል። ከዛ ዳሌያችሁን ሙሉ ለሙሉ ታነሳላችሁ። ሆዳችሁ ላይ እንደዚህ የክብደት ነገር መያዝ ካልቻላችሁ የሆነ እቃ ያዙ፣ ችግር የለውም ማለት ነው። ግን አሁን እኔ ያዝኩት 5 ኪሎ ክብደት ነው፣ ቀላል ናት። ከዛ ሙሉ ሰውነቴን ብድግ አርጌ አስቀምጣለሁ ማለት ነው። ይሄ በጣም አሪፍ ነው ለእኔ ማለት ነው። ያው እንደ ሁሉም ሰው ፍላጎት ነው። ከዛ ሙሉ ለሙሉ ተኛና ይህን ክብደት ይዤ እየተነሳው ተኝቼ እየተነሳው እግሬ ሳይነቃነቅ ማለት ነው። ተኝቼ እየተነሳው እንደዚህ ይመስላል። በፊት ለፊት በኩል አሳያችሁ። ተኝቼ እነሳለሁ። ይህ በእጄ የያዝኩት ኪሎ more balance እንዲኖረኝ ይረዳኛል ማለት ነው። ለእጄ እንደምታዩት በጣም ይከብዳል ይሄ። ከዛ ሙሉ ለሙሉ በመተኛት በእግሬ more ክብደት አንስቼ ጉልበቴ፣ ይሄ ለጉልበቴ በጣም አሪፍ ነው፣ ግን ለቦርጭ ራሱ በጣም ይረዳል። ይሄ እግራችሁን more ባጠነከራችሁ፣ የእግር ስፖርት more በሰራችሁ ወይም ሙሉ ሰውነታችሁን እንደዚህ ቁጭ ብድግ ብላችሁ ባንቀሳቀሳችሁ ቁጥር በሰውነታችሁ ላይ fat ወይም እንደዚህ ቦርጭ የመሰባሰብ እድሉ አነስተኛ ይሆናል ማለት ነው። ስለዚህ ሙሉ ለሙሉ ሰውነታችሁን አንቀሳቅሱ። እንደዚህ ክብደት ከሌላችሁ ወይ ደግሞ ቤታችሁ ከሆናችሁ ቁጭ ብድግ ቁጭ ብድግ ቁጭ ብድግ በሉ ማለት ነው። ይሄ በጣም አሪፍ ነው ለሰውነታችን፣ ለ balance፣ ለጥንካሬ፣ ቦርጭ ለማጥፋት በጣም ጥሩ ነው። ለሁላችሁም እመክራለሁ ሴቶችዬ ማለት ነው።
እሺ ውዶችዬ፣ በዚህ በስፖርት በተለያዩ በምሰራቸው ቪዲዮዎች ላይ ብዙ ጊዜ ከምትጠይቁኝ ጥያቄዎች መካከል በጣም ከተለመደው አንዱን ጥያቄ አውጥቻለሁ። ሰላም አስፋው ናት የጠየቀችኝ። ጥያቄዋን ከላይ አስቀምጥላችኋለሁ። ማሪ ካቋረጥኩኝ የበለጠ አልወፍርም ወይ ብላ ጠይቃኛለች። ስንት ደቂቃ ነው መስራት ያለብን? በተረፈ በርቺ ሳምሪ ግን አትጥፊ ብላኛለች። እሺ አልጠፋም። ውዴ ስንት ካቋረጥኩኝ አልጨምርም ወይ፣ ስፖርት ከጀመርኩኝ ካቋረጥኩኝ እጨምራለሁ የሚለው ስጋት ወይም ፍርሃት ብዙዎቻችሁ እንዳለባችሁ ተረድቻለሁ። በተለይ ከነዚህ የስፖርት ቪዲዮዎችን በምሰራበት ጊዜ መጀመሪያ ጀምሩት፣ መጀመሪያ ጀምሩት። ካቋረጣችሁ ያ ትጨምራላችሁ። ምክንያቱም ሰውነታችሁ exercise ማድረግ ከጀመረ already የምታገኙት እንትን አለ፣ muscle ወይም ጡንቻ የሚሉት ነገር አለ። ያ ጡንቻው ሲቆይ ወደ fat ነት ይቀየራል ማለት ነው። ምክንያቱም የለመደው እንቅስቃሴ ነው፣ ጥንካሬ ነው ማለት ነው። ስለዚህ እሱ እንዳይሆን ብዙ ሰዓት ብዙ ጊዜ አለማቋረጥ ነው። ካቋረጣችሁ ደግሞ ተመልሳችሁ ለመግባት አትስጉ እና ብዙዎቻችሁ ያለባችሁ ፍርሃት ያየሁት ካቋረጥኩኝ በጣም እጨምራለሁ። No፣ በጣም አትጨምሩም፣ ትንሽ ግን ትጨምራላችሁ። ምክንያቱም ጡንቻችሁ ወደ እንትንነት ስለሚቀየር ማለት ነው። መስራት ያለብን ስንት ደቂቃ ነው? ስንት ደቂቃ ነው የምንሰራው ስፖርት? ብዙ ጊዜ ስፖርት ስሩ ትይናለሽ ብላኛለች። ያ መስራት ያለብን እንደኔ ከ45 ደቂቃ እስከ 1 ሰዓት ብንሰራ ጥሩ ነው፣ ስፖርት ማለት ነው። ስራዬ ብለን በቃ ጊዜ ሰተን ከ45 ደቂቃ ማለት ነው። ከ45 ደቂቃ በታች ያ ትንሽ ነው የሚሆነው ብዬ አስባለሁ። ግን ከቻለን ከ45 ደቂቃ በላይ ከ1 ሰዓት እስከ 2 ሰዓት ጥሩ ነው። በጣም ጥሩ ስፖርት ይባላል ማለት ነው። ይሄ አንዱ የተጠየቅኩት ጥያቄ ነው። በዚሁ አያይዤ ስለ ስፖርት ልመልስላችሁ ነው እና በጣም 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 ወሳኝ ነው። ብዙዎቻችሁ የምትጠይቁኝ ምን መብላት አለብኝ፣ ምን ልብላ፣ ምን አይነት ምግብ ልብላ። ከዚህ በፊት ሰርቼላችኋለሁ። መመገብ ያለብን አመጋገብ ራሱ ስለ አመጋገባችን ሰርቼላችኋለሁ። ከላይ link ኡ ላይ አስቀምጬላችኋለሁ። Click አድርጋችሁ ማየት ትችላላችሁ እና ሙሉ የስፖርት playlist አለ በቪዲዮዎቼ ማለት ነው እና ስለ ስፖርት የሰራኋቸውን ቪዲዮዎች በጠቅላላ ማየት ትችላላችሁ ማለት ነው። እሺ፣ ሌላው ደግሞ እኔ የስፖርት allergic ነኝ። ስፖርት መስራት፣ ጂም ሄጄ ስፖርት መስራት በጣም ነው የሚያስጠላኝ፣ አልወድም ብላችሁኛል። ያ ለእሱ ያለኝ ምላሽ ምንድን ነው? በቤታችን መስራት። አንዳንድ ሰው ጂም ሄዶ መስራት በቃ ሰውነቱን ማሳየትም የሚፈራ ሰው አለ። በተለያየ አይነት መንገድ ማለት ነው። ስፖርት ለመስራት ግዴታ ጂም መሄድ የለባችሁም። በቤታችሁ ውስጥም መስራት ትችላላችሁ። ለእሱም በቤት ውስጥ የሚሰራ ስፖርት የሚለውን ቪዲዮን ማየት ይቻላል። ከዛ ደግሞ walk ማድረግ፣ ብዙ ጊዜ በእግራችን አጫጭር መንገዶችን እየሄድን walk ማድረግ ረዘም ላለ ጊዜ ማለት ነው። እሱም ራሱ በጣም አሪፍ ነው ማለት ነው። ሰውነታችንን ማንቀሳቀሳችን ነው ዋናው ነገር። ግን ስፖርት ብትለምዱ ወይም ስፖርት መስራት ብታዘወትሩ እንደኔ አመለካከት ለጤናችሁ በጣም ጥሩ ነው። ጠንካራ ትሆናላችሁ። Plus በሽታ መከላከል ራሱ ሰውነታችሁ እንደዛ የበሽታ መከላከል አቅሙ ይጨምራል ማለት ነው። እና ውዶችዬ ይህንን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። I hope እንደሚረዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ thank you። ይሄ ቪዲዮ ከተመቾት like፣ share፣ subscribe ማድረግ እንዳይረሱ። የመጀመሪያ ጊዜዎት ከሆነ subscribe በማድረግ ቤተሰብ የሆኑ። ስለምትሰጡኝ support በጣም አርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልላችሁ። ወዳችኋለሁ። ቻው ቻው።